ሐሽማል ክፍል 5። ደራሲ ማዕበል ፈጠነ፣ ተራኪ ዘማሪ ህያብ። ሊቁ ፋሪስ ተዋነይ በጥበቡ ስለ ሰወራት ውሃ ከተናገሩ በኋላ ነበልባል አንዲት ቀን ተኝቶ አላደረም። ጤናማ እንቅልፍ ለመተኛት ጎኑን መሬት ላይ ሲያስነካ በአእምሮ ቅዠት ለቀቀበት። የኔታዬ፣ ወደ ትውልድ ሀገር የመመለስ እፈልጋለሁ። ከታብር ውሃ መጽውተው ይሸኙኝ። የመጣሁት የእርሶን ቅኔ ፈልጌ አይደለም። በቅኔው እንደሆነ እኔም አንድ ጊዜ ነበልባል ተብያለሁ። ማዕበል መባል ደግሞ አልፈልግም። ነበልባል ይበቃኛል እያለ ይለፈልፍ ጀመር። ነበልባል በቀለም በኩል ነደ እሳት ነው። እንደ ስሙ ነበልባል ነው። ስሙንም ነበልባል ብለው በሊቅ ስም የጠሩት ራሳቸው ሊቁ ፋሪስ ድንቁ ናቸው። በመጣ ስሙን ቅኔውን ሲያንበለብለው ተመልክተው ነበልባል የሚል ስም አወጡለት። ኋላም ስለ ታብር ሲቃዡ ሰሙት። ቅዠቱ ለእብደት ሊዳርገው ጥግ እንደደረሰ ሲመለከቱ በነበልባል ሊቀጭኑ አልፈለጉም። ሊቁ በታብር ምክንያት አብዶ ጨርቁን ከሚጥል ሊተባበሩት ፈለጉ። እናም ከዚያ ሁሉ ወፈ ሰማያት ተማሪ ለይተው አቀረቡት። ከቤታቸው እንዲወጣ እንዲገባ ፈቀዱለት። የምስጢራቸው ተሳታፊ የቅኔ ዘራፊም አደረጉት። እሱም እግራቸውንና ልብሳቸውን እያጠበ ለመምህራን በሚገባ ክብር ተንከብክቦ አገለገላቸው። ቅኔውና ትህትናው ከአቅማቸው በላይ ሲሆን የታብርን ምስጢር በከፊል ሊነግሩት ጀመሩ።
ወደፊት ከኔ አትለይ፣ እግዚአብሔር ከፈቀደ በጎንጂ ደብረ ጥበብ ካለችዋ የጥበብ ምንጭ ልትጎነጭ ትችላለህ
ብለው ስለ ታብር ፍንጭ ሰጡት። ይህንን ቃል የሰማ ቀን አንዳች ነገር ቀለለው። ማታ ማታ በእንቅልፍ ዓለም ሆኖ ስለ ታብር ያስወሸክተው የነበር የምኞት መንፈስ ጥሎ ጠፋ። ቅዠቱ አቆመ። በደንብ ወደ ጤናው ሲመጣ ወደፊት ራሳቸውን እንደሚተካቸው አሰቡ። እናም ከዕለታት በአንድ ቀን ተያይዘው ወደ ታብር ወረዱ። ሊደርሱ ጥቂት ሲቀራቸው ታኦሪያ የተባለውን መጽሐፈ ጥበብ በተሰወረችው ደሴት ፊት ለፊት ገለጡት። ብርሃኑ የዋሻውን ጨለማ ሲበረግደው ደሴቷ ታኦሪያ የተባለውን መጽሐፍ ቅርጽ ይዛ ብልጭ አለች። ነበልባል የብርሃን ምንጭ የብርሃን ፈለግ ቡልቅ ቡልቅ ስትል ከጠባቧ ደሴት ውስጥ በዓይኑ ተመለከተ። ከዚያም ሊቁ ባጭሩ ተናገሩ።
ሌሊት ሌሊት በሕልም እንደ ሰይጣን እየመጣች የምታስለፈልፍህ ይህች ናት። ታብር ትባላለች። ቀደምት የጎንጂ ሊቃውንት ታብር ከሳቲተ ምስጢር ሲሉ ያወድሷታል። አሽማሎች ደግሞ ታብር መክሰተ ጥበብ ይሏታል። አይተዋት ግን አያውቁም። እኛ ባለቅኔዎች ግን
አሉ ሊቁ ፋሪስ በአመልካች ጣታቸው ወደ ራሳቸው እያመለከቱ፣
እኛ ባለቅኔዎች ደግሞ ታብር ከሳቴ ቅኔ፣ ታብር የቅኔ ምስጢር እያልን እናሞካሻታለን።
ነበልባል ራሱንም ሆነ ሊቁ ፋሪስን ማመን ተሳነው። በሕልሙም ሆነ በእውኑ የመተኛትን ምስጢራት ምንጭ በቀላሉ በማየቱ ውስጡ በፍስሐ ተዋጠ። ሊቁ ቀጠሉ።
ዘጸንአ ዴዴሃ ይበል ፍሬሃ
ነው።
ከፍሬዋ ለመብላት ከፈለክ ደጅ ጥና
ካሉ በኋላ እሱን ወደ ቅኔ ቤት እንዲመለስ አዘዙ። ሊቁ ፋሪስ ደሴቷ በር ላይ ቆመው እንደ ከሰቷት መልሰው ሰወሯት።
ብርሃኑ ወደ ጨለማ፣ ነበልባል ወደ ቅኔ ቤት ተመለሰ። ሊቁ ፋሪስ ተዋነይ በጥበቡ የሰወራትን የጥበብ ደሴት ለነበልባል ከገለጡበት ቀን ጀምሮ በአንድ ወር ውስጥ የሊቁ የጥበብ ጭምጭምታ የቅኔ ቤት ሹክሹክታ ሆነ። ሊቅነታቸው በየቀኑ ቤቱ ባሉ የቅኔ ተማሪዎች ጆሮ ደረሰ። ደሴቷን ከመግለጥ አልፎ እንደ ተዋነይ መላከ ሞትን ገዝተው በሕይወት የሚኖሩበት ምስጢራዊ ጥበብ እንዳላቸው በየቅኔ ቤቱ በፀሐይ በጉባኤ ተወራ። ይህንን የሰሙ በአራቱ ማዕዘን ያሉ የቅኔ ተማሪዎች ወደ ተዋነይ ሀገር ተመሙ። በቅርብ ርቀት የሚገኙት የዋሸራ ማርያም የቅኔ ዘራፊዎች ቁልቁል ወደ ጎንጂ ደብረ ጥበብ ተንከባለሉ። ሌሎችም ቀስ በቀስ የቀደመ ቅኔ ቤታቸውን እየፈቱ ጥበብ ለመቃመስ ወደ ጎንጂ ደብረ ጥበብ ዘመቱ። ከጎንደር ደብረ ብርሃን ሥላሴ ቅኔ ቤት ታሪኩ የተባለውን የቅኔ ዘራፊ ቀደመው አልነበረም። ከዲማ ጊዮርጊስ ደግሞ ገሞራው ተከተለ። ገሞራው በዲማ ጊዮርጊስ ቆይታው ቅኔና መጽሐፍ ጨርሶ ወደ ጎንጂ ደብረ ጥበብ ለመሄድ ከዲማ ጊዮርጊስ ገዳም መምህር ጋር በእንባ ተለያዩ። ጉዞው ወደ ጥበብ ሀገር ወደ ጎንጂ ባይሆን ኖሮ ከዲማ ጊዮርጊስ ርቆ መኖር አይፈልግም ነበር። ይልቁንም ከዲማው መምህር ጋር እንዲህ በቀላሉ መራቅ አይታሰብም። ዲማ ጊዮርጊስ በነበረበት ወቅት የዲማው መምህር የኔ ይቅርብኝ፣ የኔን ፈንታ አንተ እየበላህ ተማር ብለው ከገዳሙ የሚሰጣቸውን የዕለት ራት ለገሞራው እየሰጡ መምህሩ ጦም እያደሩ አስተምረውታል። በዲማ ውስጥ ዕድሜ ጠገብ የሆኑ መጻሕፍትን እንዳሻው ያለ ከልካይ እንዲመረምር ፈቅደውለታል። በትርፍ ጊዜ ደግሞ መጽሐፈ አዳርን የመሳሰሉ መጻሕፍትን ከፊታቸው ቁጭ ብሎ እንዲያነብ ጊዜም ሰጥተውታል። አንዳንድ ውድ ውድ ምስጢራትንም መምህሩ አስቀጽለውታል። እኒህን ሊቅ በእንባ ጠብታ ተሰናብቶ ጉዞው ወደ ደብረ ጥበብ ሀገር ሆነ። ወደ ተዋነይ ቅኔ ቤት፣ ወደ ፋሬስ ድንቁ መንደር፣ ወደ ታብር ምስጢር፣ የጥበብ ሀገሯ ወዴት ነው እያለ ወደ ጎንጂ ደብረ ጥበብ ገሰገሰ። ጉዞ ከምስራቅ ጎጃም ወደ ምዕራብ ጎጃም ወደ ባህር ዳር አቅጣጫ ሆነ። ከዲማ ጊዮርጊስ ተነስቶ ኮሪያ አቦ ሲደርስ ምድር መሸ። ፀሐይ ወደ አድማስ ተቃረበች። ከኮሪያ አቦ በኋላ ቀጥታ ወደፊት ቢገሰግስ ኑሮ ጉዞ ወደ ባህር ዳር ሊሆን ነበር። ኮሪያ አቦ ደርሶ ወደ ቀኝ ወደ ጎንጂ ደብረ ጥበብ መታጠፍ ነበረበት። እናም የጥበብ ሀገሯ ጎንጂ ነውና ኮሪያ አቦ ሲደርስ እንደ ያዕቆብ ምድር መሸበት፣ ጊዜ አለፈበት። ኮሪያ አቦ ከኮረብታው ላይ ፊጥ ብላ ያለች አፈ ቆላ ቢጤ የገጠር ከተማ ናት። ከባህር ዳር ወደ ሞጣ ሲመጡ በግምት 60 ኪሎ ሜትር አካባቢ ርቃ ትገኛለች። ወደ ጎንጂ ደብረ ጥበብ ቅኔ ለመማር የሚገሰግሱ የቅኔ ተማሪዎች የጓዝ ማሳረፊያ ደረቅ ወደብ ናት ኮሪያ አቦ። በእርግጥ የጓዝ ማሳረፊያ ደረቅ ወደብ ብቻም አይደለችም፣ የቅኔ መዘራረፊያ መካነ ጥበብ ጭምር እንጂ። የቅኔ ተማሪዎች ከግሪካዊቷ ምኩራብ ጋር አነጻጽረው ኢትዮጵያዊቷ አሪዮስፋጎስ ይሏታል። ፈለጉ ጠቢባን ማለት ነው። የጠቢባኑ የነተዋኔ የእውቀት ፈለግ ማለታቸው ነው። ኮሪያቦን ከዋሸራ ማርያም አፋፍ የሚወነጨፈው የቅኔ ነፋስ ያናውጻታል። ቅጠሎቿ በቅኔ ወላፈን ተኮማትረዋል። ከቅኔ ሊቃውንት አልፎ ተርፎ የኮሪያቦ ባላገሮች በቅኔ በኩል አይታሙም። የግዕዙን ቋንቋ እንደ አማርኛ ቋንቋ አቀላጥፈው ይናገራሉ። ውሽክሽክ ቄስ የግዕዝ ንባብ ሲያበላሽ ይጠቃቀሱበታል። አንደበቱ ሲወላከፍ በጭብጨባ ዝም አሰኝተው ይመልሱታል። ባላገሮች ቅኔ ማህሌት ቆመው እያስቀደሱ ቤተ መቅደስ ያለውን ውሽክሽክ ቄስ ከቀለም ሲናጠብ ማረም የሰንበት ቀን የእረፍት ስራቸው ነው።
የኮሬ አቦ ባላገሮች ከሰኞ እስከ ዓርብ ሰርተው ቅዳሜ ነግደው አትርፈው በሰንበት ትላልቅ የአቡጀዲ ቅዳጅ ደግልለው ቆሮ ቄስ መስለው ለቅዳሴ ብቅ ሲሉ ውሽክሽክ ቄስ እንደ ጦር ይፈራቸዋል። ራስ በራሳቸው እንደ ቄሶች ርዕሰ ደብር፣ ቄሰ ገበዝ እየተባባሉ ሲቀላለዱ ቀልብ ይስባሉ። ባላገሮች በቅዳሴ ጊዜ በግዕዝ ተሰጥኦ ይቀበላሉ። በሽንብራው ማሳ፣ በጤፉ ቃርሚያ፣ በጤፉ አውድማ የአማርኛ መወድስ ካፋቸው የማይለያቸው ባላገሮች ከገጠር ቄስ የበለጠ የቅኔ ጠበብት ናቸው። ከባህላዊ ዘፈናቸው፣ ከሚስረቀረቀው ፉጨታቸው፣ ከሚያስፈራው ፉከራቸው፣ እንደ ወባ ከሚያንዘፈዝፈው ሽልላቸው ይልቅ የቅኔ ሽለላ ይቀናቸዋል። ደናግል ሴቶች ልጆቻቸውስ ቢሆኑ በቅኔ በኩል ማን እንደነሱ? በመጣፊያ ደብተራቸው ዳርና ዳር የአማርኛ ቅኔ ጽፈው ይሸመድዳሉ። ከዘመናዊ ትምህርት ጎን ለጎን ግዕዝ እያጠኑ ለአቅመ ሔዋን ይደርሳሉ። ሴቶች ለአቅመ ሔዋን፣ ወንዶች ለአቅመ አዳም ሲደርሱ ቅኔያቸው ለአቅመ መወድስ ይደርሳል። በቅኔ በኩል ክልስ እመይቴ ገላነሽ ናቸው። ከሀብታም ምጣድ የማትሰፋው ኮሬ አቦ ሁለት ተመጋጋቢ ነገሮችን ማግኘት የዘውትር ስራዋ ነው። በላይ በአፋፍ የዋሸራን ሰምና ወርቅ ቅኔ ነፋስ እየገፋ እየገፋ አምጥቶ ኮሬ ላይ ይዘረግፈዋል። የጎንጁን መወድስ የቆላ ነፋስ እየገፋ አምጥቶ ኮሬ ላይ ሲደርስ ይተፈዋል። የሀብታም ምጣድ የምታክሏ ኮሬ በዚህ ታድላለች። ከባህር ዳር ምስራቃዊ ክፍል 60 ኪሎ ሜትር ርቃ በቅኔ ራስ ገዝ የምትተዳደረዋ ኮሬ አቦ አፋፍ ላይ ጉብ ብላ የቅኔ ጅራፍ ይጮሁባታል። የቅኔ ነፋስ ይነፍስባታል። ከምስራቅ አቅጣጫ የሰሌን አኮፋዳ አዘናክትሎ በረጅሙ ጠምጥሞ አንድ ተማሪ ኮሬ አቦን እየተዘዋወረ ይጠባል። የኮሬ አቦ መንደሮችን ሲቃኝ ቆይቶ ሲደክመው ከገበያው መሃል ካለው ነባር ዋርካ ስር አርፎ እንደ በርበሬ በቀሉ አይኖቹ የከተማዋን ውበት፣ የሀገሯን ስፋት፣ የባለሀገሮቿን ፍጥነት መመልከት ጀመረ። ጢማሙ ገሞራው የጎፈረ ጸጉሩ ለብዙ ዓመታት የመነነ ባህታዊ አስመስሎታል። ከባህር ዳር ተነስቶ ወደ ሞጣ ተሻግሮ ከሚሄድ አውቶቡስ ሆድ አሟልጮ የወረደው ቀይ ደመ ግቡ ተማሪ ደግሞ አውቶቡሱን ሸኝቶ ኮሬ አቦን በመስተፋቅር የተቀቡ በሚመስሉ አይኖቹ እየቃኘ ወደ ዋርካው ተጠጋ። ገሞራውና ታሪኩ ነባሩን የኮሬ አቦ ዋርካ ተደግፈው እንደተለመደው አንድ አቡነ ዘበሰማያት በየግላቸው አሳረጉ። ታሪኩ ከምዕራብ አቅጣጫ፣ ገሞራው ከምስራቅ አቅጣጫ ተነስተው ኮሬ አቦ ላይ ለአንዲት ምስጢር ተገናኙ። ሁለቱም ገበያው መሃል ካለው ዋርካ ስር እንዳረፉ አይን ላይን ተገጣጠሙ። መወድስ ለመወድስ ተጋጩ። ገሞራው ከተማዋን በርበሬ የተረጨ በሚመስሉ አይኖቹ ሲቃኝ ቆይቶ እንደ ልማዱ ጥቂት ተመስጦ መጣበት። አይኖቹን ጨፈነ። ከተመስጦ ሲነቃ በቀልድ ቢጤ ለኮሬ አቦ አንዲት ቅኔ መወርወር ፈለገ። እመኒ ጸባብ ሀገረ ጥበብ ኮሬ ከርሰ መሬታ ጥበብ ወላዕሌሃ በርበሬ አለ በቀልድ መልኩ። የአማርኛ ትርጉሙም ምንም ጠባብ ብትሆን የቅኔ አገር ኮሬ ምድሯ ጥበብ ነው፣ አፈሯ በርበሬ እንደማለት ነው። በእርግጥ ገሞራው ይህንን ቅኔ የወረወረው በከንቱ አይደለም፣ ኮሬ በበርበሬ ተውጣ አይቶ እንጂ፣ ኮሬ አቦ ውስጧ በተዋነይ ጥበብ መሞላቷን ተመልክቶ እንጂ። ጠባብነቷም ቢሆን ገሞራው እንደገለጣት ናት። ከሀብታም ምጣድ አትሰፋም። ታሪኩ ከተቀመጠበት ድንጋይ ላይ ተነስቶ ታሪኩ እባላለሁ እንተዋወቃለን። መስተፋቅር የተቀቡ በሚመስሉ ጥርሶቹ ፈገግ ብሎ ገሞራው እባላለሁ አለ። ገሞራው የባለ ብዙ ጥርሶችን ለመደበቅ እየጣረ በዚህ መልኩ ተዋወቁ። ገሞራው ባኮፋዳው ከያዘው ሽምብራ ቆሎ አውጥቶ ስለ ማርያም አለው። ታሪኩ እጆቹን ዘርግቶ እመቤቴ ትስጥልኝ አለ። ታሪኩ ሽንብራውን ቆሎ እጅ ነስቶ እየተቀበለ እቅዳቸው ሁለቱም ጎንጂ ቅኔ ቤት ገብቶ ማደር ነበር። ታሪኩን መኪና በየመንገዱ እያቆመ በሰዓት እላፊ አምጥቶ ኮሪያ አቦ አፋፍ ላይ ተፋው። ገሞራው በእግሩ እያዘገመ መጥቶ ኮሪያ አቦ ሲደርስ የጥርስ ቁርጥማት ተቀስቅሶ አላመጠው። ጥርስ ቁርጥማቱን ከእናቱ የወረሰው ሲሆን ሲነሳበት ሳምንት ያንፏቅቀዋል። ከወዴት ነው አያጓዴ? አለ ገሞራው ታሪኩን ጠልቆ እየተመለከተ። ከጎንደር ነው የመጣሁት አለ ታሪኩ። ዜማ ቤት ነው አለ ገሞራው። አደለም፣ ወደዚህ ወደ ቆላው ወደ ጎንጂ ደብረ ጥበብ ቅኔ ቤት እንዳለ ሰምቼ ቅኔ ልቀጽል እየሄድኩ ነው አለ ታሪኩ። እኔም ወደ እሱ ነኝ አለ ገሞራው። ታዲያ ለምን አብረን አንሄድም? አለ ታሪኩ። ደስ ይለኛል። ሁለቱም አብሮ ለመሄድ ተስማሙ። በመሃል ያቺ የቀለም ቀንድ ጎንደር እንዴት ናት? አለ ገሞራው። ደህና ናት ታሪኩ በደፈናው መለሰ። ጎንደር እስካሁን ከልቤ ናት አለ ገሞራው። የጎንደር ልጅ ነህ እንዴ? አለ ታሪኩ ወደ ገሞራው በደንብ እየተመለከተ። እኔ እንጃ ልሆንም ላልሆንም እችላለሁ። እናቴና አባቴ ጣና ዳር በደንገል ጎጆ እየኖሩ ሳለን የተወለድኩ አለ ገሞራው። ታዲያ ጎንደርን እንዴት አወካት? አለ ታሪኩ። ጎንደር ሀገር ብቻ አይደለችም፣ ታሪክም ጭምር ናት። ታሪክ ያነበበ ጎንደርን በቀላሉ ያውቃል። ጎንደር የሊቃውንት ሀገር ናት። ከዓመታት በፊት ጎንደር ደብረ ብርሃን ሥላሴ ቅኔ ለመማር ሄጄ ነበር። ጎንደር ባታ ለማርያምም የታች ቤት አቋቋም የሚባለውን ተምሬበታለሁ። እልፍኜ ጊዮርጊስ ተቀምጬ የሷንኳውን አቋቋም ቀጽዬበታለሁ ጎንደርን አለ ገሞራው። እኔም ጉብል ሳለሁ ወደ ጎጃም መጥቼ ቅኔና የግዕዝ ቋንቋ ተምሬ ነበር። ታዲያ ዛሬ ድጋሚ ለምን መጣህ? አለ ገሞራው። የዛሬ አመጣጤ ከድሮ አመጣጤ የተለየ ነው። የድሮ አመጣጤ ቅኔ ለመማር ነበር። የዛሬ አመጣጤን ግን ታሪኩ ሊናገረው የነበረውን ምስጢር ወደ ውስጡ ዋጠው። ልብ ለልብ ሊገናኙ ጥቂት ሲቀራቸው መልሰው ተራራቁ። ታሪኩ ራሱ የተጠየቀውን አድባባሱ አለፈና ከቅኔ ሌላስ ምን ምን ታውቃለህ? ወደ ሌላም ሀገር ሂደህ ተምረሃል? አለ። አዎ ሌላም ሌላም ተምሬያለሁ አለ ገሞራው በትህትና። ሁሉንም የኢትዮጵያን ክፍል አድርሻለሁ። ይቀረኝ የምለው ያለ አይመስለኝም። ከመጀመሪያው ስጀመር ሸዋ አንኮበር ለመማር ሄጄ ነበር። የአንኮበር ተራሮች፣ ሸንተረሮቹ፣ ገመገሙና ኮረብታ ሁሉ ጥበብ እንደሆነ ተረድቻለሁ አለ ገሞራው አይኖቹን ጨፍኖ። አንኮበር መድኃኔ ዓለም ተምርሃል? አለ ታሪኩ። አዎ ተምሬበታለሁ። እንዲያውም ከዲማ ጊዮርጊስ በፊት አንኮበር ነበርኩ። የአንኮበር ቀደምት ሊቃውንት የተለየ የትርጓሜ ስልት እንዳላቸው ከታሪክ አንብቤ ወደ ጉባኤያቸው አቀናሁ። ስደርስ ከጠበቅኩት በላይ ቀለም ተረዳሁ። አንኮበሮች ባያሌው የሊቃውንት ቁንጮ ሲሆኑ ቅኔውን ሲያወርዱት፣ መወድሱን እንደ እንዝርት ሲያሾሩት፣ አቋቋሙን ሲሰልቁት፣ መረግዱን ሲያወርዱት፣ መልካ መልኩን ሲያጠላልፉት አንዲት ቀለም ጠብ አትላቸውም። እነሱን ካየው ወዲህ እኔም ተማር ተማር የሚል የእውቀት መንፈስ አደረብኝ። በቅኔው ግፋበት ግፋበት፣ በመወድሱ ፈንጭበት፣ በአቋቋም ተቃጭበት የሚል መንፈስ መጥቶ ወረረኝ። የተለየ የትርጓሜ ስልታቸውን በሚገባ ጠናሁ። የጥንቶቹ የነ ወልደ ያሬድ የሊቅነት መንፈስ ዛሬም ድረስ አለ አንኮበር ላይ አለ ገሞራው።
ወልደ ያሬድ ደግሞ ማን ናቸው? አለ ታሪኩ። ወልደ ያሬድ በእምዬ ምኒልክ ዘመን የነበሩ አይናማ ሊቅ ነበሩ። ከሊቅነታቸው ጎን ለጎን ደግነትም ነበራቸው። እንዲያውም ከቅድስና ማዕረግ የደረሱ ሊቅ እንደነበሩ ታሪካቸው ይመሰክራል። በቀለም በኩልም የሊቅ ልጅ ሊቅ፣ የምሁር ዘር ምሁር፣ የገማልያል ልጅ ገማልያል ናቸው አለ ገሞራው። እንዴት እንዴት! አረ በድንግል ማርያም ትንሽ ከታሪኩ ቀንጭብልኝ አለ ታሪኩ። ከታሪክ እንደተረዳሁት የወልደ ያሬድ የቀለም አባት ገብረ ክርስቶስ ይባላሉ። እሳት የላሱ ሊቅ ነበሩ። የቅድስት ሥላሴ የመጀመሪያው የደብር አለቃ እሳቸው ነበሩ። አለቅነቱም የተሰጣቸው በሊቅነታቸው ነው። አለቃ ገብረ ክርስቶስ ወልደ ያሬድን በቀለም ወልደው አርፈው ቅድስት ሥላሴ ተቀበሩ። ቅድስት ሥላሴ ውስጥ ባለቅነትም ሆነ በቀብር የሚቀድማቸው የለም ይባላል አለ ገሞራው። ከዚያም ታሪኩ በደንብ እያዳመጠው እንደሆነ አይቶ ገሞራው ቀጠለ። ወደፊት ያሰብኩት ተሳክቶ ወደ ሸዋ ከተሻገርኩ በአደባባይ መወድስ ከማበረክትላቸው ቀደምት ሊቃውንት መሃል ገብረ ክርስቶስና ሰማዕቱ አቡነ ጴጥሮስ እንዲሁም ወልደ ያሬድ ናቸው። ብቻ ፈጣሪ ሐሳቤን ቶሎ ይቋጨው እንጂ አዲስ አበባ ስገባ ወደ ቅድስት ሥላሴ አምርቼ ለሊቁ መወድስ ዘርፋለሁ። ወደ አቡነ ጴጥሮስ አደባባይ ወርጄ ለሰማዕቱ እቀኛለሁ። ወደ ወልደ ያሬድ መካነ መቃብር አዲስ ዓለም ገዳም ገስግሼ እሰልሰዋለሁ። የሩቅ ጊዜ ዕቅዴ እሱ ነው አለ ገሞራው። ፈጣሪ ሐሳብህን ያልሳካልህ። ነገር ግን ላረፉ ሰዎች ቅኔ መቀኘት ለምን አስፈለገ? አለ ታሪኩ የገሞራውን ፍልስፍና በቀላል ዘዴ ለመፈተሽ። ሸጋ ጥያቄ ነው አለ ገሞራው። አንዳንድ ቀልማዳ ባለቅኔዎች መወድስ የሚመጣላቸው በሕይወት ላሉ ባለስልጣናት ብቻ ነው። ባለስልጣናቱ ፊት ጅራታቸውን እየቆሉ ቅኔ የሚዘርፉ ቀልማዳ ባለቅኔዎችና ከራሳቸው አንቅተው የማይጽፉ ደራሲያን ከመጡ ወዲህ ሸጋ ቅኔና ብስለት ያለው መጽሐፍ ማንበብ አቁመናል። ከሌላ አምጥተው የሚጽፉ ስለበዙ ሁሉም ነገር ለዳቦ ብቻ ሆኗል። ገሞራው ቀልማዳ ባለቅኔዎችን አነጣጠረባቸው። ተሳስታል ወንድሜ፣ ቅኔማ መደረግ ያለበት በሕይወት ላሉት ነው። ያለፉትም አልፈዋል። ነፍስ ይማር እንጂ መወድስ ምናቸው ነው አለ ታሪኩ ውስጡን ነካክቶ ብዙ ለማናገር። በሕይወት ላሉ ቅኔ አያስፈልግም እያልኩ እኮ አይደለም። ክብራቸውን የሚገልጥ ቅኔ ይገባቸዋል። እኔም በግሌ መወድስ እየዘረፍኩ ሳወድሳቸው ኑሬያለሁ። ወደፊት ግን ቅኔ ከእነዚህ ቀልማዳ ባለቅኔዎች ጋር እንዲመሳሰል አልፈልግም። እሱን ለግልቦች ትቼዋለሁ። ወደፊት ቅኔውንም የምቀኘው ለስሜት ወይም ለውዳሴ ከንቱ አይደለም አለ ገሞራው። ታዲያ እንዴት ነው አለ ታሪኩ በመገረም። በሕይወት ላሉ መወድስ ስዘርፍ ምከሩ፣ ዝከሩ፣ ሞት አትፍሩ፣ መሾም ለመሞት ነው የሚል መንፈስ ያለው ቅኔ እንዲሆን እፈልጋለሁ። ለአቡነ ጴጥሮስ ስቀኝ የሰማዕቱን ሀገራዊ ጀግንነትና ሰማዕትነት በአደባባይ ለመመስከር ነው። ለሁለቱ ሊቃውንት ቅኔ ስቀኝ ደግሞ መላ የሀገር በቀል ሊቃውንትን ክብር በግሌ ለማጉላት ነው እያሉ ሲያዘግሙ ኮሪያ አቦን አልፈው ከተዋነይ የቅኔ ከተማ ደረሱ። እነሆ ከተማዋ በትላልቅ ዋርካዎች ታጅባለች። የተዋነይ የምስክር ወረቀቶች እኒህ ነበሩ። ገሞራው በትልቁ ዋርካ ቅጠል ላይ ከወዲያ ወዲህ ውር ውር የሚሉ ተዋሲያንን እየተመለከተ በተመስጦ ዛፎችን መቃኘት ጀመረ። ወዲያው አንድ ታሪክ በአእምሮ ውልብ አለበት። ድሮ ከኒህ ዋርካዎች ስር እልፍ አእላፍ ሊቃውንት ትልቁን ዋርካ ተክለው የቅኔውን ፍልስፍና በሕግ ሲቀምሩ በሕሊናው መጣበት። ከዚያም እኒህ የዋርካ ቅጠሎች ከዘመናት በፊት የቅኔና የጥበብ ማማዎች እንደነበሩ አሰላሰለ። ወዲህም የግልቡ ዘመን ሳይመጣ የእውቀት መለኪያው የምስክር ወረቀት ከመሆኑ በፊት ትልቁ ዋርካ እንደ ምስክር ወረቀት ሆኖ ያገለግል እንደነበረ ትዝ አለው። ያ ማለት በድሮ ዘመን ጎንጂ ቀኒ ቅኔ ቤት የተማረ ተማሪ ወደ ሌላ ቦታ ለስራ ሲሄድ የምስክር ወረቀት አልነበረውም። ደብረ ጥበብ ለመማሩ ማረጋገጫ የተዋነይ ሀገር ዋርካ አክናፍ ስንት ነው ተብሎ ይጠየቃል። 6 ብሎ ከመለሰ በትክክል መማሩ ይረጋገጣል። የምስክር ወረቀቱ እኒህ ሲሆኑ የሙያው መለኪያ ደግሞ የተዋነይ ቅኔ ያጠጣል ነበር። እንደ ዛሬው የምስክር ወረቀት ግን አልነበረም። ከተማዋ በሊቁ ቤት ተከባለች። ታሪኩና ገሞራው ከቅኔ ቤቱ ፊት ለፊት ለእንግድነት ጠጋሉ። ቅኔ ቤቱ በዝምታ ተውጦ ነበር። ተዋነይ የሰወራት ውሃ ነበልባልን በድጋሚ እንቅልፍ ነሳችው። ቶሎ ጠጥቶ እንደ ውሃዋ ከዚህ ዓለም መሰወር ፈልጓል። በዚህ በክሱት ዓለም መኖር ሰልችቶታል። ዓለም በከፊል እጅ እጅ ብለዋለች። ሌሊት ሲተኛ ተስፋ ቆርጦ ይተኛል። ችግሩ ግን በነጋው ፀሐይ ስትፈነጥቅ ሌላ ዓለም ይዛ የተፈጠረችው ትመስለውና ትንሽ ተስፋ ትዘራበታለች። ወደ ማታ ተመልሶ ሲያስበው ግን ያው ይቺው አሮጌ ዓለም ናት። ስለዚህ መሰወር ያምረዋል። ትንኩሽቱ ነበልባል የሊቁን ቃል መጠበቅ ሲገባው ውሃዋን ጠጥቶ በስዋሬ የመኖር ተምኔት ገፋፍቶበት በነጋታው ሌሊት ከሊቁ ተደብቆ መጽሐፉን ሸክፎ ቅምጭናውን በቡትቶ ሸጉጦ ወደ መቃብር ወረደ። ድቅድቁ ጨለማ እስከ ምጽአት የሚገረሰስ አይመስልም። የታላቁ ዋርካ ክብደት እንደ መልአከ ሞት ጥላ ረዝሟል። የሊቁ ተማሪዎች በእንቅልፍ ሰምጠዋል። ከደም ሰከር ማዶ ለማዶ ካለው ነጫት ከሚባል የገጠር መንደር አንድ ውሻ ለብቻው ከጅብ ጋር ይፋለማል። ጋራው ቁንጮ ላይ ቦግልም ቦግልም ስልም ቁልጭ እያለች የምትጠፋ ኩራዝ ትታያለች። አባ ዮና ግን ቤተ መጻሕፍት ውስጥ ቁጭ ብለው ጸሎት ላይ ነበሩ። ከጎጇቸው ውስጥ መብራት ይበራል። ድምፃቸው በከፊል ይሰማል። ከነጫቱ ውሻ በቀር የጎንጂ ሰዎች በእንቅልፍ ዓለም ሰጥመዋል። ነጫት ከጎንጂ ደብረ ጥበብ መንደሮች አንዷ ስትሆን የጅብ መናኸሪያ ቢጤ ናት። ባላገሩ እንደሚያወራው ከሆነ ስሟም በክፉ ቀን አንድ ጅብ አንዷን ሴት ይዞ ሲነጫት ያየ ሰው ነጫት ነጫት፣ እረ ነጫት ቶሎ ድረሱ እያለ ስለ ጮህባት ነጫት የሚለውን ስም ወርሳለች ይላሉ ታሪክ ነጋሪዎች። በሊቁ ቅኔ ቤት ቀን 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 በቅኔ ዘረፋ፣ ሌሊት ሌሊት ደግሞ ዜማ ልክና ግስ በማጥናት እንደ ቀትር ንብ የሚናደፉ ተማሪዎች ያለ ወትሯቸው በእንቅልፍ ዓለም ሰጥመዋል። በእንተ ማርያም ብለው ያመጡትን ቁራሽ ቀምሰው ሁሉም በጊዜ ነበር የተኙት። ነበልባል ጭር ሲል አይቶ ከቅኔ ቤቱ ወደ ግራ ታጥፎ ቁልቁል ሲወርድ ማንም የተመለከተው አልነበረም። ፊት ለፊቱ ከሚታየው ነጫት መንደር ያለው አሮጌ ውሻ ብቻ ቁልቁል ወደ ነበልባል አፉን አሽመጥሙጦ ያላዝናል። አላዝኖ አላዝኖ ተግ ይላል። ጥቂት ቆይቶ ደግሞ ተግ ተግ ብሎ ይጮኻል።
ጋራው ላይ ያለችዋ ነጫት መንደር የኩራዝ ወጋገን ለብዙ ጊዜ ትጠፋና ብልጭ ትላለች። እነ ነበልባል ግን ልብ ያላት አይመስልም። ለዘመናት የጓጓላትን ምንጭ ለመጎንጨት ቋምጧል። ምንጯን ጠጥቶ ከፍ ሲል መሰወር፣ ዝቅ ሲል ተዋናይን መሆን፣ በጣም ዝቅ ካለ ደግሞ ፋሪስን መሆን ነበር ተምኔቱ። ታዲያ ምን ይሆናል? ታብርን እንደ ወትሮ ስታበራ አላገኛትም። ሰውራ ጠበቀችው። ነበልባል ካፈርኩ አይመልሰኝ ብሎ አዋዜ ከምትባሏ ተራ ምንጭ አንድ ቅምጫና ቅል ድፍርስ ውሃ ቀድቶ ሰው አየኝ አላየኝ እያለ ወደ ባህር ዳር ፊቱን አዞረ። ከላይ ነጫት ሰፈር ሆኖ ሲከታተለው የነበር ባላገር አንዲት ጥይት ሲያጮህ የገበዘ ማርያሙ አገልጋይ አባ ዮና ትልቁን የደብሩን ደወል ደለቁት። ነበልባል መድረሻው ጠፋው። እንደምንም አመልጣለሁ ሲል በባላገር እጅ ወደቀ። ባላገሮች የፊጥኝ አስረው መረመሩት። ትንፍሽ ሳይል ቀረ። አባ ዮና ድሪቶን ቀልጠው ሲፈትሹ አዋዜ ከምትባለው ምንጭ የቀዳውን ድፍርስ ውሃ በትልቅ ቅምጫና ይዞ ተገኘ። አባ ዮና ከታብር ያመጣው መስሏቸው ተናደው ምስጢር እንዴት ወጣ ለማረጋገጥ ወደ ፋሪስ ሮጡ። ባላገሮች ታቦት የቀሰጠ መስሏቸው ሁለቱ ሊቃውንት በሌሉበት እንደደረቀ ቆዳ ከወንዝ እየዘፈዘፉ ቆዳው እስኪላላጥ ገረፉት። ገርፈው ገርፈው ሲበቃቸው በገለባ ሸፍነው ከዳዋ ውስጥ እንደተገኘች አይጥ በሳት ለበለቡት። ስሙን ትንቢት ቀደመው። ነበልባል በነበልባል ተንበለበለ። ሊቁ ፋሪስ በቀለም ልጃቸው የደረሰውን መከራ መቋቋም አቅቷቸው ለወራት አነቡ። እንደ ዳዊት በእንባ ምንጣፋቸውን አራሱ። እንባቸው እንደ ሰን ውሃ ያለ ማቋረጥ ፈሰሰ። ከታብር ምንጭ በላይ ተንዠቀዠቀ። ለወር ያህል ጉባኤ ዘግተው በሰቆቃ ሰነበቱ። ሰቆቃቸውንም ሰቆቃ ወፋሬስ ሲሉ ርዕስ ሰጡት። ከሰቆቃቸው ጎን ለጎን ባላገሮችን እንደቆሙ በእሳት ማቃጠል ፈልገው ነበር። ኋላ ግን ሐሽማላዊነት ተቃወማቸው። ሐሽማሎች በቀልን በበቀል ደምን በደም ማድረቅ ይጸየፋሉ። ፋሬስም ትርፉ ጸጸት መሆኑን አስበው ተውት። ቢሆንም ባላገሮችን በቀላሉ አልለቀቋቸውም። ለፍትሐት አቤት ብለው ቀላል ቅጣት አስጣሉባቸው። የሆነ ሆነና ነበልባል ደመ ከልብ ሆኖ ቀረ። ተማሪ በሞተ በ7 ዓመቱ ተምሮ ይመጣል ትላለች እናቱ የሚባለው የቆሎ ተማሪ የሞት መዝሙር ለነበልባል ተዘመረ። እማራለሁ ብሎ ቢመጣ ከሌላ፣ መወድስ ሊዘርፍ ቢመጣ ከቆላ፣ ጎጃም ተቀብሎ አደራውን በላ ተብሎ ተሰለሰለት። ነበልባል ከነደደ በኋላ አመዱ በአካፋ ታፍሶ መካነ መቃብር ተሰራለት። ሊቁ ፋሪስም አመዱ ለነበልባል ቅኔ ውእቱ ብለው ከመቃብሩ ላይ ከተቡ። ክፍል 6 ይቀጥላል።